የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በሳር ቤት አጥቢያ የቤተሰብ ቀን መርሃ ግብር በጉዲና ቱምሳ የስልጠና ማዕከል ተደረገ። ከውጭ በህንድ ክርስትናን በመቀበላቸው ለ5 ዓመታት ዘብጥያ ወርደው የነበሩ ጥንዶች ተለቀቁ። ሰላም የተወደዳችሁ ውድ የሕይወት ቲቪ ተመልካቾቻችን፣ ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይብዛ። ከሕይወት ቴሌቪዥን የዕለቱን መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ከእናንተ ጋር ቆይታ የማደርገው እኔ ሮማን ከሊል ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆኑ አብራችሁን ቆዩ። የኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን ተግባራዊ ባደረጋቸው ውጤታማ የስራ አፈጻጸሞችን አደነቀ። የኢትዮጵያ የሲቪል ማህበር ድርጅቶች ባለስልጣን የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን በድሬዳዋ፣ ሐረርና በኦሮሚያ ክልል በምስራቅ ሐረርጌ ሚደጋ ቶላ ወረዳ እየተሰራ ያለውን የሰብአዊ ድጋፍና ልማት ስራዎች አፈጻጸም በመስክ ምልከታቸው አድንቀዋል። የባለስልጣኑ ዳይሬክተር አቶ ሳምሶን ቢራቱ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ሰብአዊ ድጋፍና ልማት ኮሚሽንና ቲር ፈንድ በድሬዳዋና በምስራቅ ሐረርጌ ያከናወናቸውን የልማት ስራዎች ባሳለፍነው ሳምንት ባደረገው የመስክ ጉብኝት ተመልክቷል። በመርሃ ግብሩ ላይ ዶክተር ተፈራ ተሎሪ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን ኮሚሽነር እንደገለጹት ኮሚሽኑ በአጠቃላይ በሀገሪቱ 140 ፕሮጀክቶች ስራ ላይ መሆናቸውን ገልጸው የሲቪል ማህበረሰብ ድርጅቶች ባለስልጣን ከሪፖርት በተጨማሪ በአካል የድርጅቱ ስራ ለመመልከት በመገኘቱ ምስጋናቸውን አቅርበዋል። የቲር ፈንድ የኢትዮጵያ country ዳይሬክተር አቶ ሲምባ ጎርደን ናይማርዚ በበኩላቸው የተሻለ ልማትና ውጤት ማምጣታቸው የሚቻል ከሚመለከታቸው አካላት ጋር በቅንጅትና በትብብር መስራት ሲቻል መሆኑን ጠቅሰው ከባለስልጣን መስሪያ ቤቱ ጋር የጀመርነውን ትስስር አጠናክረን እንቀጥላለን ሲሉ ገልጸዋል። በድሬዳዋ፣ ምስራቅ ሐረርጌና በጂጂጋ ድርጅቱ የሰራቸው ስራዎች በሪፖርት የቀረበ ሲሆን በጉብኝቱም በርካታ ሰው ተኮር ስራዎች መሰራታቸውን መመልከት ችለዋል። የድሬዳዋ ከተማ ቃለ ሕይወት የልጆችና ወጣቶች የልማት ፕሮጀክት በ10 ዓመታት ቆይታ በርካታ ተግባራትን ማከናወኑን የጠቀሱት የፕሮጀክቱ አስተባባሪ አቶ ታደሰ ቢራዳ ዝቅተኛ የኑሮ ደረጃ ላይ ለሚገኙ 918 ልጆች አገልግሎት እየሰጠ ሲሆን በባለፈው 10 ዓመታት 126 ሚሊዮን ብር በላይ ወጪ ማድረጉን በመግለጽ ፕሮጀክቱ የልጆች ስነ ምግባር፣ አካላዊና ማህበራዊ እድገትን በትምህርትና አስተዳደራዊ ዘርፍ ላይ ትኩረት አድርጎ እንደሚሰራ ገልጿል ሲሉ አንስተዋል። በተመሳሳይ ሐረር ሚደጋ ቶላ ወረዳ ላይ 55 ሺህ የማህበረሰብ ክፍሎች ተደራሽ የሚያደርግና በ3 ዓመት የሚጠናቀቅ ፕሮጀክት መኖሩን የገለጹት የፕሮግራሙ አስተባባሪና ኃላፊ አቶ አላዩ መኩሪያ ይህን ተፈጻሚ ለማድረግ ከ3.4 ሚሊዮን ዩሮ በላይ መመደቡን ገልጸዋል። አሁን ላይ የፕሮጀክቱ 50% መጠናቀቁን ገልጸው ከዚህ ፕሮጀክት ውስጥ በምስራቅ ሐረርጌ ሚደጋ ቶላ ኡርጂ ሌንጫ ቀበሌ ከሶማሊያ ክልል ለተፈናቀሉና በድርቅ ለተጎዱ የማህበረሰብ ክፍሎችና እንስሳት መልሶ ማቋቋሚያ ስራ እየተሰራ ሲሆን በዋናነት የውሃ ቦኖችን በመጠገን፣ የገንዘብ ቁጠባን በማስተማር፣ የውሃ ጉድጓድ በመቆፈር፣ ለትምህርት ቤቶች መጸዳጃ ቤቶችን በመገንባት፣ ምርጥ ዘር አቅርቦትና ለእርባታ የሚሆኑ ፍየሎችን እስከ መኖ በመስጠት ስራ እየሰራ እንደሚገኝ ተናግረዋል። የኡርጂ ሌንጫ የመጠጥ ውሃ ፕሮጀክት እስከ 350 ሜትር ጥልቀት የሚቆፈር ሲሆን ፕሮጀክቱ ሲጠናቀቅ ሶስት ቀበሌዎች የውሃ ችግር እንደሚቀርፍ ተገልጿል። በሌሎች ቀበሌዎች መሰረታዊ የህዝብ ችግር ውሃ በመሆኑ ይህን ለመቅረፍ አገልግሎት መስጠት ያቆሙ የውሃ ቦኖችን በመጠገን ከ24 ሺህ በላይ የአካባቢ ነዋሪዎች ችግር መፍታት መመልከት ተችሏል። ሴቶች ከጎጂ ልማዳዊ ድርጊት እንዲቆጠቡና በኢኮኖሚ ራሳቸውን እንዲችሉ ለማድረግ የተለያዩ የግንዛቤ ማስጨበጫ ስልጠናዎችን በመስጠት 288 ሴቶች በአራት ማህበር በማደራጀት ቁጠባ እንዲጀምሩ ማድረግና የንጹህ አጠባበቅ ስልጠናን መሰረት ያደረገ ለ1440 አባወራዎች የውሃ ማጣሪያ ለግሷል። የተቋሙ ዋና ዳይሬክተር አቶ ሳምሶን ቢራቱ ከጉብኝቱ በኋላ በሰጡት አስተያየት ድርጅቱ የማህበረሰብ የሁልጊዜ ጥያቄ የሆነውን የውሃ ችግር ለመቅረፍ የሰራቸውን ስራዎች በጣም አበረታች መሆኑን ገልጸው ፍላጎቱ ከፍተኛ በመሆኑ በሌሎች አካባቢዎች ተጠናክሮ መቀጠል አለበት ሲሉ አስተያየታቸውን ሰጥተዋል። በቅርቡ የኮሚሽኑ ማኔጅመንትና የቦርድ አመራሮች ፕሮጀክቱን መጎብኘትና የ350 ሜትር ጥልቀት ያለው ውሃ ጉድጓድ ለማስቆፈር የመሰረት ድንጋይ ማኖራቸውም የሚታወስ ነው። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሳር ቤት አጥቢያ የቤተሰብ ቀን መርሃ ግብር በጉዲና ቱምሳ ማሰልጠኛ ማዕከል ተደረገ።
የካቲት ቀን 22 2017 ዓ.ም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በሳር ቤት አጥቢያ የቤተሰብ ቀን መርሃ ግብር በቤተ ክርስቲያኒቱ የማማከርና ቤተሰብ ግንባታ ክፍል አዘጋጅነት በጉዲና ቱምሳ የስልጠና ማዕከል ተደርጓል። መርሃ ግብሩን በጸሎት በማድረግ ወንጌላዊ ኢሳያስ ተስፋዬ ያስጀመሩ ሲሆን የእንኳን ደህና መጣችሁ መልእክት የቤተ ክርስቲያኒቱ መሪዎች አስተላልፈዋል። ባለትዳሮቹም በጋራ ጌታን በዝማሬ አምልከዋል። ስኬታማ ግንኙነት ከመገንባትና አጠናክሮ ከማስቀጠል አንጻር ሰፋ ያለ ስልጠና በመጋቢ ሙሴ በላይነህም ቀርቧል። ቤተሰብን ለመገንባት ያግዛል ያሉ ተሳታፊዎች የነበራቸውን ቆይታ ለዝግጅት ክፍላችን እንደሚከተለው ተናግረዋል።
ወንጌላዊ ኢሳያስ ተስፋዬ እባላለሁ። የሳር ቤት ቃለ ሕይወት ቤተ ክርስቲያን አገልጋይ ነኝ። ሙሉ ጊዜን ሰጥቼ በማማከርና በቤተሰብ ግንባታ አገልግሎት ውስጥ በአስተባባሪነት አገለግላለሁ። በየዓመቱ ሁል ጊዜ በዚህ በየካቲት ወር የባለትዳሮችን የቤተሰብ ቀን እናዘጋጃለን። አምናም ጥሩ ጊዜ ነበረን። ዘንድሮም ደግሞ ጌታ ረድቶን ከ80 በላይ ባለትዳሮች፣ ጥንድ ባለትዳሮች በተገኙበት ትልቅ የቤተሰብ ጊዜ አሳልፈናል። እግዚአብሔር ረድቶናል። የበለጠ ይህንን አገልግሎት ለማጠናከር ብዙ ቤተሰቦችን ለመርዳት እንፈልጋለን። እግዚአብሔር እየረዳን ነው። እግዚአብሔርን እጅግ አድርገን እናመሰግናለን።
ዳንኤል ጫሜቦ እባላለሁ። የሳር ቤት ቃለ ሕይወት ቤተክርስቲያን የሽማግሌዎች ጉባኤ ሰብሳቢ ነኝ። እንግዲህ በቤተክርስቲያናችን በዓመት አንድ ጊዜ የሚደረግ የተወደደ የባለትዳሮች ቀን ነው። ዓላማውም ቤተሰብን መገንባት ነው። በዚህ መሰረት በዚህ ዓመት ይህንን ፕሮግራም ዛሬ አድርገናል። ፕሮግራሙ ይዘት በተመለከተ ለቤተሰብ ግንባታ አጋዥ የሆኑ ፕሮግራሞች ተደርገዋል። ከዚህም መካከል ስልጠና በቤተሰብ ግንባታ በተለይም ደግሞ ስኬታማ ግንኙነትን ከመገንባት አንጻር ወስደናል። የእግዚአብሔርን ቃል ተምረናል። እንዲሁም ደግሞ የጋራ ጊዜ የህብረት ጊዜ አድርገናል። ከዚህም የተነሳ አባላት ቁጥሮች እየጨመሩ ያሉበት ነው። ብዙ ሰዎች ይወዱታል ፕሮግራሙን። እኛም እንደ ቤተ ክርስቲያን አንዱ ቤተ ክርስቲያን ቀጣይነት እንዲኖራት፣ ቤተሰብ ልጆች እንዲያሳድጉ፣ ለአገር ለቤተ ክርስቲያን አስተዋጽኦ እንዲያደርጉ የዚህ ፕሮግራም አስፈላጊነቱ በጣም ትልቅ ቦታ ይሰጠዋል ማለት ነው።
እግዚአብሔር አምላካችን የተመሰገነ ይሁን። ስሜ መጋቢ ምስጋና ወንድሙ እባላለሁ። በሳር ቤት ቃለ ሕይወት ቤተክርስቲያን ከሚያገለግሉት አገልጋዮች መካከል አንዱ ነኝ። ዛሬ በነበረው በሳር ቤት ቃለ ሕይወት የቤተሰብ ፕሮግራም በጣም ደስ ብሎኛል። እግዚአብሔር በቃሉ እና በህብረት በጣም መልካም ጊዜ ሰጥቶናል እና አንዱ በሳር ቤት ቃለ ሕይወት በየዓመቱ ጠቅላላ የቤተሰብ ደስ የሚል ፕሮግራም አለንና እግዚአብሔር በዚህ ፕሮግራም እያደረገው ስላለው መልካም ስራ የእግዚአብሔር ስም የተባረከ ይሁን። ይሄ ደግሞ የተጀመረው ስራ እንደሚቀጥል አምናለሁ።
እግዚአብሔር አምላክ የተባረከ ይሁን። ስሜ መጋቢ ዘነበ ደምሴ እባላለሁኝ። በሳር ቤት ቃለ ሕይወት ቤተክርስቲያን ነው የማገለግለው። ክብር ሁሉ ለጌታ ለኢየሱስ ይሁን። አጠገቤ ያለችው ባለቤቴ ሄለን ስዩም ትባላለች። ዛሬ በጣም እግዚአብሔር በቤተክርስቲያናችን የጋብቻ እና የማማከር አገልግሎት ባዘጋጀው ዓመታዊ የሆነ የባለትዳሮች ቀን ላይ ለመጀመሪያ ጊዜ ተሳታፊ በመሆኔ በጣም ደስ ብሎኛል። ጌታን በብዙ አመሰግናለሁኝ። በዚህ አገልግሎት የምታገለግሉት ሁሉ እግዚአብሔር አምላክ አብዝቶ ይባርካችሁ። በጣም የተወደደና መልካም ጊዜ አሳልፈናል። የነበረን ስልጠና፣ የነበረን የጨዋታ የህብረት ጊዜ በጣም ደስ ይላል። በእውነት እግዚአብሔርን ስለ ሁሉ እጅግ አድርጌ አመሰግናለሁኝ። በዚህ አገልግሎት ውስጥ እንዳለ ሰው፣ በቤተ ክርስቲያናችን እንደሚያገለግል ሰው ይሄ ለቤተ ክርስቲያናችን ትልቅ እድል ነው። እንግዲህ በጣም ደስተኛ ነኝ ለመጀመሪያ ጊዜ ተሳታፊ በመሆኔ ማለት ነው። ብዙ ጊዜ ቢያመልጠኝም እየጓጓው ነው የቀረሁት። አሁን በዚህኛው ዓመት እግዚአብሔር ቸርነት አብዝቶልኝ እንግዲህ አጋር አግኝቼ እኔም ካገቡት መካከል ተቆጥሬ ያለው ማለት ነው። ክብሩ ለጌታ ለኢየሱስ ይሁን። በጣም ደስተኛ ነኝ። የነበረን ጊዜ በጣም ውብና ድንቅ ጊዜ ነበረ። እንግዲህ በቅርብ የምታገቡ የምትጋቡ የቤተ ክርስቲያናችን አባላት ቶሎ ቶሎ ኑ። ይሄ ህብረት ደስ ይላል። እግዚአብሔር ይባርክ። በጣም የተባረኩ አባቶች፣ እናቶች የሚመክሩ፣ በጣም ረጅም ጊዜ በትዳር የቆዩ፣ በጣም የሚያስደንቅ ምስክርነቶች የሰማንበት ጊዜ ነው። ክብሩ ለጌታ ለኢየሱስ ይሁን። ወዳችኋለሁኝ። ኢየሱስ ይመጣል።
ስሜ ሳልሳዊት ገብረ አምላክ እባላለሁ። ባለትዳርና የሶስት ልጆች እናት ነኝ። ዛሬ በሳር ቤት ቃለ ሕይወት በተካሄደው የቤተሰብ ቀን ላይ በመሳተፌ በጣም ደስተኛ ነኝ። ከዚህ በፊትም በነበሩት ሁለት ፕሮግራሞች ተሳትፌ ብዙ ተጠቅሜበታለሁ። ዛሬ ደግሞ በተለየ ሁኔታ ጥሩ በሚባል ሁኔታ ተዘጋጅቶ የተለያዩ ትምህርቶችን ያገኘንበት የብዙ ሰዎችን experience የተጋራንበት ፕሮግራም ነበረ። የተለያዩ ደግሞ game ኦችን ተጫውተናል። እርስ በርሳችን የበለጠ ለመተዋወቅ የተለያዩ ነገሮችን አድርገናል። ይሄ ደግሞ ለቤተ ክርስቲያን በጣም ጠቃሚ ነገር ነው። ህብረትን፣ ፍቅርን የሚጨምር ነገር ነው። እንዲሁም ደግሞ ቤተሰብን እንዴት አድርገን፣ ትዳርን እንዴት አድርገን እንደምንጠብቅ፣ እንደምንይዝ ተምረንበታል። በጣም ደስተኛ ነበርኩ። መልካም ጊዜ ነበረን። አመሰግናለሁ።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በሰሜን ምዕራብ አዲስ አበባና አካባቢው ክልል በፊቼ አጥቢያ ቤተ ክርስቲያናት የመሪዎችና የወጣቶች ስልጠና ተካሄደ። ባልደረባችን ባስናኤል ዘሪሁን ተጨማሪ አለው።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በሰሜን ምዕራብ አዲስ አበባና አካባቢ ክልል በሰላሌ ክላስተር በፊቼ አጥቢያ ቤተ ክርስቲያን የመሪዎችና የወጣቶች መሪ ስልጠና ተካሂዷል። የካቲት ቀን 18ና 19 2017 ዓ.ም ከ10 አጥቢያዎች የተውጣጡ 20 የአጥቢያ መሪዎችና 21 የወጣቶች መሪዎች ተገኝተዋል። የክልሉ ፕሬዚዳንት የሆኑት መጋቢ ሰለሞን በንቲ የመሪነት ስልጣንን በአግባቡ መጠቀምና ተተኪ መሪዎችን ማፍራት በሚል ርዕስ ላይ ስልጠና ሰጥተዋል። እንዲሁም በመጋቢ ሽመልስ ጠጂ የወጣት መሪ ዋና ተግባርና የወጣት ምክር አገልግሎት በሚሉ ርዕሶች ላይ ተሰጥቷል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ ያገኘነው ነው።
ወደ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በህንድ ክርስትናን በመቀበላቸው ለ5 ዓመታት ዘብጥያ ወርደው የነበሩ ጥንዶች መለቀቃቸው ተነገረ። በህንድ ኡታር ፕራዴሽ በተባለች የሰሜናዊ ግዛት ከተማ ጌታ ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው በመቀበላቸው የ5 ዓመታት እስር የተወሰነባቸው ጥንዶች በዋስ መለቀቃቸው ተነግሯል። ክሱ ታላቁን የሂንዱ ሃይማኖት በመክዳት ወደ ክርስቶስ መሄዳቸው እንደሆነ በአቃቤ ሕግ መነበቡ ብዙዎችን አስገርሟል ይላል ዘገባው። ታዲያ የግራና ቀኙን ሙግት ሲያዳምጥ የቆየው በሰሜናዊ ህንድ የኡታር ፕራዴሽ ፍርድ ቤት የክሱን ጭብጥ ውሃ የማይቋጥር ተራ ውንጀላ ሲል ማጣጣሉ ነው የተነገረው። ጥንዶቹ በበኩላቸው ወደ ክርስትና ሃይማኖት መምጣት ማለት የሂንዱን ሃይማኖት ማጣጣል ሳይሆን የህይወት አቅጣጫ ለውጥ ማድረግ ብቻ በመሆኑ ክሱ ይነሳልን ሲሉ ቆይተዋል። በመጨረሻም አክራሪ ሂንዱ የነበሩ አንድ ዋና ዳኛ የ5 ዓመት እስር ወስኖባቸው ለቀናት ወህኒ ቤት መቆየታቸው ተገልጿል። ይሁንና በእስር ላይ ሳሉ ለበላይ ፍርድ ቤት ይግባኝ በማለታቸው በዋስ ተለቀው ጉዳዩን እንዲከታተሉ ተፈቅዶላቸዋል። ዘገባው የክርስቲያን ፖስት ነው። ወደ ተመልካቾቻችን ለዕለቱ ከያዝንላችሁ መረጃዎች ወደ መጨረሻው መረጃ እናልፋለን። በሀገረ ደቡብ ሱዳን በምትገኘው ሩምቢክ አዛውንት ገጭቶ የገደለው በግ የ3 ዓመት እስር ተፈረደበት። ባልደረባችን ባስኒኤል ዘሪሁን ተጨማሪ አለው።
በጉ አንዲት አዛውንትን ገጭቶ መግደሉን ተከትሎ የበጉ ባለቤት ካሳ እንዲከፍል ተፈርዶበታል። የበጉ ባለቤት ለተጎጂ ቤተሰቦች አምስት ላሞች ካሳ ለመክፈል መስማማቱን ተገልጿል። የሰው ልጅ ለገደላቸው እንስሳት ሁሉ በሕግ ቢጠየቅ እስር ቤቶች በሰዎች ይሞሉ ነበር። ከወደ ሱዳን ያጋጠመው ክስተት ግን ለየት ያለ ነው። ነገሩ እንዲህ ነው። በጎረቤት ሀገር ሱዳን ምስራቃዊ የሀገሪቱ አካባቢ በምትገኘው ክሩምቤ ተብላ በምትጠራ አካባቢ አንድ ሙክት በግ አንዲት አዛውንት ላይ ባደረሰው ጉዳት ከቀናት ሕመም በኋላ ሕይወታቸው እንዲያልፍ ምክንያት ሆኗል። አዛውንቷ በበጉ ግጭት ምክንያት የጎድንና ሌሎች የሰውነት አጥንቶቿ በመጎዳታቸው በሕክምና ላይ እያሉ ሕይወታቸውን ሊያልፍ ችሏል። በሀገሪቱ የባህላዊ አስተዳደር ወይም ሽምግልና መሰረት የበጉ ባለቤት ኃላፊነት እንዲወስድ ተደርጓል የተባለ ሲሆን ለተጎጂ ቤተሰቦች ካሳ ለመክፈል እንደተስማማ ተገልጿል። ይህ በዚህ እንዳለ ግን በጉ አዛውንቷን ሲገጭ ባዩ የዓይን እማኞች አማካኝነት የ3 ዓመት እስር የተላለፈበት ሲሆን ቅጣቱን በወታደራዊ ካምፕ ይጨርሳል መባሉን ኦዲቲ ሴንትራል ዘግቧል። በግጭቱ ምክንያት ሕይወታቸው ላለፈው አዛውንት የበጉ ባለቤት አምስት ላሞችን በካሳ መልክ ለመክፈል መስማማቱን በዘገባው ላይ ተገልጿል። ወንጀለኛ ነው የተባለው ይህ በግም የ3 ዓመት እስር ጊዜውን ሲጨርስ ለተጎጂ ቤተሰቦች ተላልፎ ይሰጣልም ተብሏል። መረጃውንም ከአል ዐይን አማሪክ ያገኘነው ነው።
ወደ ተመልካቾቻችን ለዕለቱ የያዝንላችሁ መረጃዎች ይህን ይመስሉ ነበር። ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረኩት እኔ ሮማን ክሊል ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የህይወት ቴሌቪዥን መሰናዶች ጋር መልካም ቆይታ።